በኢትዮጵያ በተለያዩ የኢንቨስትመንት ዘርፎች ለተሰማሩ ባለሀብቶች በአረንጓዴ አሻራ ዘመቻ ዙሪያ ገለጻ ተደርጎላቸዋል። የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለና የአካባቢ ደንና አየር ንብረት ለውጥ ኮሚሽነሩ ፕሮፌሰር ፍቃዱ በየነ የአየር ንብረት ለውጥ እያደረሰ ያለውን ተጽዕኖና ይህን ለመከላከል ኢትዮጵያ እየሰራቻቸው ያሉ የአረንጓዴ ልማት ስራዎች ላይ ገለጻ አድርገውላቸዋል። ኢትዮጵያን እናልብሳት በሚል መሪ ቃል ይፋ የተደረገው የዚህ ዓመት የአረንጓዴ አሻራ በሀገር ውስጥ 6 ቢሊዮን ችግኝ፣ በጎረቤት ሀገራት ደግሞ 1 ቢሊዮን ችግኝ ለመትከል የተያዘው ውጥን ኢትዮጵያ ለአረንጓዴ ልማት ዘርፍ የሰጠችውን ትኩረት ያሳያል ብለዋል ባለሀብቱም።
ይህ በጣም ጥሩ ነው ለሀገራችን። ያው እናውቀዋለን፣ ብዙ deforestation ነበረ ኢትዮጵያ ውስጥ ለብዙ አመት እና ይሄ environment ኡንም ሀገሩንም ጎድቶታል። ስለዚህ ይሄን መትከል ለወደፊቱም ህዝባችን የሚያግዘው ነገር ነው።
This plantation of the tree is not only going to change the lives of the people.
ይህ የችግኝ ተከላ የሰዎችን ሕይወት ከመቀየር ባለፈ ጥሩ አየር እንዲኖር ያደርጋል። በኢኮኖሚ ዘርፍም ትልቅ አቅም ይፈጥራል።
ለሚቀጥለው ትውልድ በጣም ሰፊ ነው። ምክንያቱም የስራ ፈጠራ ይጨምራል፣ የስራ አይነት የዘርፍ አይነት ይጨምራል። የሰው ኑሮ ደግሞ more ይበለጽጋል። ይሄ ደግሞ በጣም ወሳኝ ነው።
ኢትዮጵያ በሀገር ውስጥ ችግኞችን ከመትከል ባለፈ በቀጠናው ላሉ ጎረቤት ሀገራት ጭምር እንዲተገበር እየሰራች ያለችው ስራ ይበል የሚያሰኝ መሆኑንም ገልጸዋል።
ለእኔ አዲስ ነገር የሆነልኝ ደግሞ ምንድን ነው፣ ኢትዮጵያ ለራሷ ብቻ ሳይሆን ለጎረቤት አገሮች ሁሉ ችግኞች ምናምን እያዘጋጀች እየላከች አካባቢውን እንዳለ በዚች አካባቢ ያለው አፍሪካን እያለማች ነው በዚህ በአረንጓዴ ልማት። በጣም በጣም ድንቅ የሆነ initiative ነው ይሄ። በጣም ነው ደስ ያለኝ።
የቢዝነስ ማህበረሰቡ ኢትዮጵያ በያዘችው የአረንጓዴ አሻራ መርሃ ግብር ላይ ተሳታፊ እንደሚሆኑም ባለሀብቶቹ ተናግረዋል።
Business community ውን ማገዝ አለበት። በጉልበትም ቢሆን፣ በገንዘብም ቢሆን፣ በሀሳብም ቢሆን። በዓለም ሁሉ ቢዝነሶች በ green initiative ላይ ማድረግ ያለባቸው ነገሮች አሉ እና ኢትዮጵያ ውስጥም በ business community ማድረግ ያለባቸው ነገሮች አሉ።
ይሄ carbon footprint የሚለውን ነገር ይሄ ሁሉ በጣም ወደፊትም ትኩረት እየተደረገ ስለሚሆን የአንድ ድርጅት እንደው ጠንካራ ጎኑም የሚሆነው carbon footprint ኡ ምን ይመስላል ነው። ምን ያህል አየር አባክነዋል፣ ምን ያህል ደግሞ መልካም ነገር ሰርቷል የሚል ነገር እየተገመገመ ነው የሚሄደው። ስለዚህ ከአሁኑ ይሄንን መለማመድ ራሱ ትልቅ initiative ነው። በጣም ደስ የሚል ነው። ይህ ደግሞ ያሳተፈ መንግስት ኢንቨስተሮቹንም በዚህ እየሰራ ስለሆነ በጣም ደስ የሚል ነው።
We are participating already. We are participating in the previous years also.
እስካሁን እየተሳተፍን ነው። ችግኞችንም እየተከልን ነው። በዚህ ዘመቻ ብቻ ሳይሆን በተለያዩ እንደ ሸገር ፓርክ በመሳሰሉት ላይም እየተሳተፍን ነው። ምክንያቱም እንዲህ አይነት ስራዎች ኢትዮጵያን እንደሚቀይሯት እናውቃለን።
ከባለሀብቶቹ ጋር የተደረገው ገለጻና ውይይትም ባለሀብቱ በአካባቢያቸው የአረንጓዴ አሻራ እንዲተገበር ፍላጎት ማሳየታቸውንም የኢትዮጵያ ኢንቨስትመንት ኮሚሽነር ሌሊሴ ነሜ ገልጸዋል።
በፓርክ ውስጥ እንደምናውቀው የ eco industrial park እንዲሆን የታሰበበትም ዋናው ዓላማ ከዚህ ከ Green Legacy ጋር የሚያያዝ ነው። ከዛም አልፎ ለየብቻ ያላቸው ኢንዱስትሪዎች ደግሞ የራሳቸው eco industry እንዲኖር፣ በአካባቢያቸው ወይም ባሉበት ቦታ ላይ ህብረተሰቡን የሚጎዱ ነገሮችን ከመልቀቅ ያን እነዛን protect አድርጎ በአካባቢው ላይ የሚፈለገውን ያህል የ Green Legacy ን initiative implement እንዲያደርጉ ነው የመጀመሪያው initiative። ሰው ከራሳቸው ጀምረው በአካባቢያቸው ወዳለው ማህበረሰብ እንዲሻገሩ የማድረግ ነው። በዚህም አብዛኞቹ ኢንቨስተሮች በጣም ደስተኞች ናቸው። Involve ለማድረግም በጣም ፍላጎት አሳይተውናል። ለዚህ በቀጣይ በዚህ initiative ላይ በተለይ ሁሉም ኢንቨስትመንት አካባቢ ላይ፣ ኢንዱስትሪዎች አካባቢ ላይ ይሄንኑ implementation የምናደርግ ይሆናል።
በኢንቨስትመንት የተሰማሩ ባለሀብቶችም ከአረንጓዴ አሻራ አንጻር የሚወጡትን ማህበራዊ ኃላፊነታቸውን የሚገመግም ቡድን መቋቋሙን የገለጹት የኢንቨስትመንት ኮሚሽነሯ ይህም ለማበረታቻነት መስፈርት እንደሚውል ተናግረዋል።